በስፖርቱ ዘርፍ የትግራይ ወራሪ ቡድን ያስከተለውን ጉዳት መልሶ ለማቋቋም ለዲያስፖራው ጥሪ ማድረግ እንደሚያስፈልግ በጀርመን ሀገር የሚኖሩት የቀድሞ ስፖርተኛ ይናገራሉ። ስፖርቱ ለሀገር ግንባታ ያለውን ፋይዳ በመገንዘብም ለድጋፍ መነሳት ያስፈልጋልም ብለዋል። መልሰው ጥበቡ ዝርዝር አለው።
አቶ ደሴ ኪዳኑ ወይም በስፖርቱ ቤተሰቡ አጠራር አፓቼ በጀርመን ሀገር ሙኒክ ከተማ ለ24 ዓመታት ያህል እየኖረ የሚገኝ ግለሰብ ነው። አፓቼ በሀገር ውስጥ በኖረበት ጊዜ ታዋቂ የቮሊቦልና የእጅ ኳስ ስፖርት ተጫዋችና አሰልጣኝ ሆኖ አገልግሏል። አፓቼ መንግስት በቅርቡ በውጭ የሚኖሩ ኢትዮጵያውያን ወደ ሀገራቸው እንዲገቡ በተደረገው ጥሪ መሰረት ወደ ባህር ዳር ገብቷል። ታዲያ አፓቼ ሁሌም እንደሚያደርገው ሁሉ ሀገሩ ሲመለስ ለስፖርቱ እገዛ የሚያደርግ የቁሳቁስ ድጋፍ ይዞ መጥቷል።
በተለይ አሁን በሰለጠነው ዘመን የስልጠና መሳሪያዎች ብዙ ጊዜ ወደኛ ዘመናዊ የሆኑ የስልጠና መሳሪያዎች እኛ ሀገር ላታገኝ ትችላለህ እና አሰልጣኞቻችን ደግሞ በዚያ መልኩ እየተደገፉ ስልጠና እንዲሰጡ በማሰብ አሁን ለሁለት ክለቦችም ያመጣሁት የማሰልጠኛ መሳሪያ አለ። ለፋሲል ከነማና ለባህር ዳር ከነማ ለስልጠና የሚሆኑ ዘመናዊ መሳሪያዎች ይዤ መጥቻለሁ። ለእግር ኳስ ነው። ለሌሎች ስፖርትም ከዚህ በፊትም አድርጌያለሁ፣ ወደፊትም ይቀጥላል።
እርሱ እንደሚያደርገው ሁሉ ሌላው ድጋፍ ማድረግ አለበት የሚለው አፓቼ ስፖርት የሁሉም ነገር መሰረት ነው ብሏል።
ሌላውም ህብረተሰብ ከኔስ ምን ይጠበቃል ብሎ ዛሬ እኔ አንድ ትንሽ ነገር ካመጣው ደግሞ ሌላውም ደግሞ እንደኔ በውጭ የሚኖረው ደግሞ እኔስ ይህን ባደርግ በሚል በመነሳሳት ድጋፉ እያደገና እየሰፋ ስለሚሄድ ይህንን ማድረግ እንደ ዜጋ በጣም አስፈላጊ ነው። ስፖርት ከሌለ ደግሞ ሀገር የለም እኔ እንደሚገባኝ። ምክንያቱም አንድ ዜጋ በስፖርት አእምሮውና ጥንካሬ ካላገኘ ማንኛውም ነገር ሊሰራ አይችልም። ጦርነት ብትለው፣ የፋብሪካ ስራ ብትለው፣ የተለያዩ ነገር ብትለው ስፖርት መሰረት ነው።
ታዲያ በስፖርቱ ዘርፍ የደረሰውን ውድመት መልሶ ለመገንባት መንግስት ለዲያስፖራው በተደራጀ መልኩ ጥሪ ማድረግ አለበት ብሏል።
ትልቁን motive መውሰድ ያለበት በዚሁ በክልሉ አካባቢ ያሉ ይሄ የስፖርት ጉዳይ የሚመለከታቸው ሰዎች motive ን ቢወስዱና ለዲያስፖራው የሚፈልጉትን ነገር ቢያንጸባርቁ ጥሪ ያስፈልገዋል፣ ማስተዋወቅ ያስፈልገዋል፣ ማስታወቂያ ያስፈልገዋል። ኑ ይሄ እኮ ኑ ድረሱልኝ አይነት ጥሪ ነው እኮ። ምክንያቱም የስፖርት ማዘውተሪያ ከፈረሰ ያን መተካት ግዴታ አለብን።
ከዲያስፖራው ውጭ ያለው ማህበረሰብስ ስፖርቱን በማገዝና ከዲያስፖራው ጋር በመተባበር ምን መሰራት አለበት በሚለው ሀሳብ ጉዳይ የቴኳንዶ ስፖርት አሰልጣኝ የሆነው ማስተር አብርሃም ካሳሁን አስተያየቱን ሰጥቷል።
የሚመጡትን ሰዎች ምንጊዜም ቢሆን እዚህ አካባቢ ላይ እንደዚህ አይነት ነገር ወድሟል፣ እዚህ አካባቢ ላይ እንደዚህ አይነት ነገር ወድሟል፣ እናንተም ደግሞ እዛም ሲሄዱ አሁንም ባሉበት ሁኔታ awareness ኡን እየሰጠ ነው። በቃ በምን አይነት መንገድ መደገፍ እንዳለባቸው በገንዘብ ብቻ አይደለም ማለት በሞራልም መደገፍ ይችላሉ፣ በሀሳብም መደገፍ ይችላሉ። በጣም ብዙ እቅዶችን አቅደናል። ብዙ ስራዎችን እንሰራለን ብለን እናስባለን ከዲያስፖራዎች ጋር።
የትግራይ ወራሪ ቡድን በአማራ ክልል ባደረሰው ጉዳት የወልዲያ ስቴዲየምን ጨምሮ በበርካታ የአትሌቲክስና የእግር ኳስ ክለቦች ላይ፣ በማርሻል አርትና በሌሎች የስፖርት አይነቶች ላይ ጉዳት በመድረሱ ሰዋል አትሌቶች ተበትነዋል። ይህንን ለመተካት የሕዝብና መንግስት ርብርብ እንደሚያስፈልግ ማስተር አብርሃም አስረድቷል።
መንግስት ራሱ በጣም ትኩረት ሊያደርግበት ይገባል ብዬ የማስበው ነገር ምንድን ነው፣ እንደ ቀላል ሊታይ አይገባም። በቃ ማለት አዎ ትምህርት ቤቶች ወድመዋል። የቴኳንዶ አንዱ ማዕከልም ደግሞ ራሱን የቻለ ትምህርት ቤት ማለት ነው። ዲሲፕሊን እንዲሆኑ ሰዎች ናቸው የሚቀረጹበት፣ ዲሲፕሊን እንዲሆኑ ትውልዶች ናቸው የሚፈሩበት እና መንግስት እዛ ላይ በጣም ትኩረት ማድረግ አለበት ብዬ አስባለሁ።
ወደ ውጭ።